ለመንገር ነው? ምን ለመንገር ነው? ፍሬውን ከታችሁ ሚስጥር አስለፍልፉ፣ ባል ሚስጥሩን ይዘግዝግ።
ያ ጠንቋይ የመጣው አዲስ አበባ ሲመጣ ለጥንቁልና የመጣ ማን ያመጣው? ሰዎች ለ plane ከፍለውለት ቲኬት ቆርጠውለት ራሳቸው ናቸው ያመጡት።
በምን ዓላማ? ለምን ፎቅ ቤት ተከራዩለት? እዛ ቁጭ ብሎ ምንድን ነው የሚጠነቁለው?
የደበቅነው ሚስጥር ምንም አድርገን ወንጀልም ሰርተን ሊሆን ይችላል። በቃ መናዘዝ ብቻ ነው ያስተናግድ ፍሬ ከተጠቀምን ማለት ነው፣ ከበላን።
እንደ ቀላል እኮ ነው የምትናገሩት። አዎ፣ ኢትዮጵያ ውስጥ የሰው ሕይወት መጥፋት እንደ ተራ ነገር ታይቷል። ድሮ እንደዚህ አይነት ወንጀሎችን የምንሰማው ደቡብ አፍሪካና መሰል ሀገራት ላይ ነበረ። አሁን ግን ኢትዮጵያ ከነ ደቡብ አፍሪካ እየባሰች ነው፣ እየተመለከትን ነው። በጠራራ ፀሐይ ብዙ ነገሮች እየተፈጸሙ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናል የተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬም እንግዲህ የተለያዩ መርሃ ግብሮችን ይዤ ቀርቤያለሁ፣ የተለያዩ ፕሮግራሞችን። በዛሬው ፕሮግራማችን እንግዲህ ከክልል የ plane ትኬት ተቆርጦለት ወደ አዲስ አበባ ስለመጣው ጠንቋይ የምነግራችሁ ነገር ይኖራል። ምን ሊያደርግ መጣ? እነማን ናቸው የመጡት? በምን ዓላማ? ለምን ፎቅ ቤት ተከራዩለት? እዛ ቁጭ ብሎ ምንድን ነው የሚጠነቁለው የሚለውን ነገር በምስክር አንደበት የምንሰማው ይሆናል። ለጥንቃቄ እንዲሆናችሁ ብዬ ነው። ሌላው እንግዲህ አስተናገር ስለሚባል ፍሬ በቲክቶክ ገጿ ላይ ያስተዋወቀች አንዲት ጉደኛ ሴትም ተመልክቻለሁ። ባላችሁ cheat እንዳደረገባችሁ የምትጠራጠሩ ከሆነ ይህንን ፍሬ በቡና፣ በቢራ፣ በውሃ ወዘተ የምትሰጡት ከሆነ ከእናንተ የሚጠበቀው ተግባር ቁጭ ብሎ መስማት ነው። ስለዚህ የደበቀውን ሚስጥር ሁሉ ዘግዝኮ ይነግራችኋል የምትል ጉደኛ ሴት፣ ይሄ ማጣላት ነው መምከር ነው ምንድን ነው? አብረን የምንመለከት ይሆናል። በነገራችን ላይ ይቺ ሴት ይህንን ፍሬ ስታስተዋውቅ ባሌ cheat ያደርገኛል ብለሽ ከተጠራጠርሽ ነው ያለችው እንጂ ሚስቴ cheat ካደረገኝ ብለህ የምትጠራጠር ብላ፣ ስለዚህ ወደ ሴቶች ብቻ ነው፣ ያንን ብቻ ማድረግ ለምን አስፈለገ? ስለዚህ cheat የሚያደርገው አንደኛ ወገን ብቻ አይደለም። ዞሮ ዞሮ ግን ይሄ ማስታረቅ ነው ምንድን ነው? ሴጣን እስከዚህ በላይ ምን ሰራ? ሴጣንም እኮ በእንደዚህ አይነት ሁኔታ ነው እያጋጨ ያለው። ስለዚህ እኛ ሽምግልናን ትዳር ችግር፣ የትዳር አለመስማማት በሽምግልና ሲፈታ እንጂ በቅጠላቅጠል ፍሬ ሊያውም ደግሞ በእንደዚህ አይነት ሁኔታ ሲፈታ አይተንም ሰምተንም አናቅም። እሱን የምንመለከት ይሆናል። እንዲሁም ደግሞ በአዲስ አበባ ሊያውም መሀል ቦሌ ላይ በጠራራ ፀሐይ ስለተፈጸመ የማጅራት መምታት ድርጊትም እምላችሁ ይኖራል ለጥንቃቄ። ሌሎችም ቪዲዮዎች ይኖሩናል። እስከ ፕሮግራሙ ፍጻሜ አብራችሁኝ ትቆዩ ዘንድ የምጋብዘው በታላቅ አክብሮት ነው። እንግዲህ ቀጥታ ወደ መጀመሪያው ቪዲዮ ነው የሚሄደው።
ጥቅምት ወር የገጠመኝን ነገር ልንገርህ በዚህ ዙሪያ ላይ፣ በዚህ ዓመት ማለት ነው፣ በ2017 ላይ ከሌላ ክልል ወደ አዲስ አበባ የመጣ ጠንቋይ ያገኘሁ። ያ ጠንቋይ የመጣው አዲስ አበባ ሲመጣ ለጥንቁልና የመጣ ማን ያመጣው? ሰዎች ለ plane ከፍለውለት ቲኬት ቆርጠውለት ራሳቸው ናቸው ያመጡት። እዚህ ከተማ መጥቶ ግን ምንድነው የሚጠነቁለው? ከገጠር የተባለ የእጽዋት አይነት ሰብስቦ ነው የመጣው። እዚህ አድራሻ ያለው ተቀመጠ፣ ቁጭ ብሎ ይጠነቁላል። እና እኔ ጋ ድሮ ስለማውቀው መምጣቱን ሰው ስለነገረኝ ስልኩን አፈላልጌ ያገኘሁትና ቁጭ ብለን አወራን። ስናወራ ለጥንቁልና ነው የመጣው ነው ያለ፣ ግልጡን ማለት ነው። ግን የቤተ ክህነት ሰው የተማረ ነበር፣ አቋም ቤት የነበረ፣ ዜማ የሚያውቅ፣ የቤተ ክህነትን በደንብ ቅኔ የሚያውቅ ሰው ነው። ይሄ ሰውዬ ግን አሁን ተቀይሯል። ጥንቁልና ዓለም ውስጥ ነው ያለው እና አዲስ አበባ ቤት ተከራይተውለት ፎቅ ላይ ቁጭ ብሎ ይጠነቁላል። ሰዎች ደላላ አላቸው። መርጌታ እንትና ለመስተፋቅር ያውቃል። መርጌታ እንትና ለገበያ ያውቃል። መርጌታ እንትና ለትዳር ያውቃል። መርጌታ እንትና ለሀብት ያውቃል። እና አንተ የምትችለው ምንድን ነው አልኩት። አሁን አንተ የምትለው የጥንቁልና አይነቶች ስለማውቃቸው የትምህርት የሚባል አለ፣ የገበያ የመስተፋቅር የሚባል አለ፣ የትዳር ምናምን የሚባል ነገር አለ። በጣም ብዙ ነገሮች ናቸው። በቃ በአንድ ቀን ተናግረን የማንጨርሳቸው።
እንግዲህ በምትሰሙት አይነት ሁኔታ ከክልል የ plane ትኬት ተቆርጦለት ወደ አዲስ አበባ የመጣ ጠንቋይ አለ። ያ ጠንቋይ ፌት ቤት ማነው ፎቅ ቤት ተከራይተውለት እዛ ቁጭ ብለው ነው እየጠነቆለ ያለው። በነገራችን ላይ እንግዲህ ደላሎች አሉ። ደላሎቹ ሴትን ማቃጠር ብቻ ሳይሆን እንግዲህ ብዙ ብዙ ደላሎች በሴት ማቃጠር ላይ ባለትዳሮችን፣ የቤት ልጆችን፣ ተማሪዎችን ለሀብታሞች እያቀባበሉ ገንዘብ የሚቀበሉ ደላሎች እንዳሉ በተለያየ ጊዜ እንሰማለን። አሁን ደግሞ ደላሎቹ በዚህ አይነት ሁኔታ ጠንቋዮችንም ከሀብታሞች ጋር የሚያገናኙ ሆነን ያገኘ ነው እና የሀገራችን ሁኔታ ወዴት እየሄደ እንደሆነ እየተመለከትን ነው። አሳሳቢ ነው።
በዚህ አይነት ነገር ደግሞ ስትናገሩ ቅር የሚላቸው አሉ። የዛ ግንባር ቀደም ተዋናዮች እነሱ ቅር ቢላቸውም እንግዲህ ውሾቹ ይጮሃሉ፣ ግመሎቹ ግን ጉዟቸውን ቀጥለዋል ነው የሚሆነው። ስለዚህ እንግዲህ ይህ ግለሰብ ሲናገር እንደሰማችሁት ጠንቋዩን አውቀዋለሁ ነው ያለው። ጠንቋዩን አውቀዋለሁ እና ከክልል የሌለ የሌለ እጽዋት ሰብስቦ መጥቷል። ያውም ደግሞ በግለሰቦች ትኬት ተቆርጦለት፣ የ plane ትኬት ተቆርጦለት እዚህ መጣ፣ ቤት ተከራዩለት፣ ቁጭ አለ። የተለያዩ አይነት የጥንቆላ አይነቶች አሉ ካለ በኋላ ጥንቆላ አይነቶቹን ይዘረዝራቸዋል። እና ይህ ሰው ትኬት ተቆርጦለት የመጣው ሰው ምን አይነት ሰው እንደሆነም የተማረ ሰው እንደሆነ፣ በተለይ እዚህ በቤተ ክህነት አካባቢ ብዙ ነገር የሚያውቅ እንደሆነ ተናግሯል። እና እንዲህ አይነት ነገሩን ለምን ለመጥፎ ይጠቀሙታል? ማን ነው ሀይ የሚላቸው? እንዲህ አይነት ነገሮች ብዙ ጊዜ ሲነገሩ ብዙዎች መስማት አይፈልጉም፣ ግን የብዙ ሰዎችን ሕይወት እያበላሹ ነው። በጠንቋይ በደብተራ የብዙ ሰው ሕይወት የብዙ ሰው ትዳር እየፈረሰ ነው፣ እየተበላሸ እንደሆነ ይታወቃል። እና ያ በመቆም ፋንታ እንግዲህ እንደሰማችሁት ጭራሽ የ plane ትኬት እያስቆረጡ የሚያስመጡ ሀብታሞች አሉ። እና ብዙ ጊዜ እንናገራለን፣ ሁሉንም ሀብታሞች እያለን አይደለም። በልፋታቸው ገንዘብ ያገኙ ሀብታሞችን አይመለከትም። ስለምንደባልቅ ነው ይሄ ነገር እንዲነሳ የማንፈልገው። እና እዛ መስመር ውስጥ ያሉ በዛ አይነት ሁኔታ ጠንቋይ የሚያስመጡ፣ ፎቅ ተከራይተው የሚያስቀምጡ ስላሉ ነው የሚቃወሙት። ከእንደዙ አይነት ሰዎች ድጋፍ የሚጠበቅ አይደለም። እና እንግዲህ ይህ ግለሰብ ፊት ለፊት ወጥቶ ስላጋለጠ ነው እንጂ ያልተጋለጡ ወይም ደግሞ ይፋ ሚዲያ ላይ ያልወጡ በርካታ የዚህ አይነት ተግባራት የሚፈጽሙ ጠንቋዮች አይኖሩም ብለን አናስብም። ስለዚህ ከተማችን በጠንቋዮች ተወራለች ማለት ነው። እና ይህ ግለሰብ እንዳጋለጠው እንግዲህ አውቀዋለሁ ሰውየውን። ስለዚህ መጥቶ አግኝቼው እንደውም እንደመጣ ሰዎች ነግረውኝ ስልክ ደውዬለት ተገናኝተን ምን ልታደርግ መጣ ስለው በፊት ለፊቱ ለጥንቆላ ነው የመጣሁት ብሎኛል። እግዚአብሔር ከጠንቋይ፣ ከመተት፣ ከመተተኛ፣ ካስመታች ይጠብቀን ከማለት ውጭ ምን ማለት አይቻልም። እና በሚያስፈራ ሁኔታ ነገሮች በዚህ መልክ እየተከናወኑ ነው መሀል መዲናችን ላይ ማለት ነው። እና እስኪ ከምስክሩ አንደበት ሙሉን ቃል ለምን ሰምተን አንመለስም? ስሙት።
እና ምንድን ነው የምትችለው አንተ አልሁት። ምንድን ነው የምትችለው አንተ? የጥንቁልና አይነቶች የምትችላቸው ንገረኝ። ለምሳሌ እኛ በቤተ ክህነቱ በዚያ በነበርንበት ሰዓት አብዛኞቹ የትምህርት ያውቃሉ፣ አፍልሆ ያውቃሉ። ለምሳሌ እጽዋቱን ሰብስበው 7 ቀን መልካ ጰራቅሊጦስ ይደግሙበታል።
ምንድን ነው አፍልሆ?
ጥንስስ ታውቃለህ?
እንዴ?
የጠላ ጥንስስ?
አውቃለሁ። ይቅርታ።
በጣም ጥሩ።
መልካ ጰራቅሊጦስ ማለት ጰራቅሊጦስ መንፈስ ቅዱስ ነው።
መንፈስ ቅዱስ ነው። መልካ ጰራቅሊጦስ የሚባል እንደ አስማት የሚጠቀሙበት ራሱን የቻለ መልክ አለ።
እንዴ?
ለአፍልሆ የሚጠቀሙበት።
ጰራቅሊጦስ መንፈስ ቅዱስ።
መንፈስ ቅዱስ ነው።
መንፈስ ቅዱስ አይታይም ማለት መልካ ደግሞ ቅድም እንዳነሳ ነው የሰውነት ክፍሉን እያነሳሱ ማወደስ ነው አይደለም? መልካ ጰራቅሊጦስ ምንድን ነው ይዘቱ?
መልካ ጰራቅሊጦስ
ሰምቼው ስለማላውቅ ነው የምጠይቀው።
ዓይኔን ግለጥልኝ፣ ልቦናዬን አብራልኝ፣ ጨለማዬን አርቅልኝ፣ ብሩህ አይምሮ ስጠኝ እያለ የሚያጠነጥን ነው እና መንፈስ ቅዱስ ነው።
መንፈስ ቅዱስን ማለት ነው።
ግን መልካ ጰራቅሊጦስ ተብሎ ራሱን ድርሰት ተደርሶለት ያንን መልክ ላፍሎ ይጠቀሙበታል።
እሺ፣ አፍልሆ ምንድን ነው?
እንግዲህ አፍልሆ ማለት የተለያዩ የእጽዋትን አይነቶች ሰብስበህ በአንድ ላይ ወቅጠህ አድቅቀህ ብቅል ጌሾ ጠላ ጥንስስ እንደሚጠነሰሰው ማለት ነው። እንደዚህ አድርገህ በሸክላ ምንም ጠላ ምንም ጥንስስ ባልተጠነበት በአዲስ ሸክላ ታደርገዋለህ። እዚያ መልካ ጰራቅሊጦስን ትደግምበታለህ። እንግዲህ እጽዋት በራሳቸው ሲውል ሲያድር ጥንስሱ በራሱ መፍላቱ አይቀርም። ግን መልካ ጰራቅሊጦስ ደግሞ አይ ፈላ መልኩ ነው ያፈላው ይሉታል ማለት ነው። እና በሰባተኛው ቀን ይፈላል። አንዳንድ ጊዜ እንስራውን ይሰብረዋል። እንግዲህ ምን ተብሎ ነው የሚታመነው? ራሳቸው እጽዋታቸው እርስ በርሳቸው ያደረጉት የፈጠሩት chemical reaction ኑን አይደለም የወሰዱት እነሱ፣ መልኩ ተደገመበት፣ በመልኩ አማካኝነት ፈላ ነው እና ያን በሰባተኛው ቀን ያጠጡታል ማለት ነው። አፍልሆ ከተለያየ የእጽዋት አይነት የሚቀመም ነው። ግን ሰውየው ለትምህርት ብሎ የሚወስደው ሰው 24 ሰዓት አይደለም ከዚያ በላይ ሊሰውረው ይችላል። አይሰማም። ብትጎትተው ብትተንከባለው የጠጣው ሰውዬ ቁጭ ይላል፣ በድን ነው። ከዚያ በኋላ ግን መመለሻ የሚባል ነገር አለ፣ መከለሻ ማለት ነው። ወደ አይምሮ እንዲመለስ ወደ ቀደመ ማንነቱ እንዲመለስ የሚሰጡት ነገር አለ። ስለዚህ እንግዲህ የጥንቁልና አይነቶች የትምህርት የምንላቸው፣ የገበያ የምንላቸው፣ የመስተፋቅር የምንለው፣ የሀብት የምንለው፣ መድፍ ነጸር፣ መድፍ ነጸር ላንሳልህ።
ጠላት አዳፍኔ።
መድፍ ነጸር ማለት አንተ ጠላት ቢነሳብህ ሶስት ጉልቻ ታውቃለህ። ሶስቱ ጉልቻ መካከል ወይም በልሙጥ ወረቀት የተጻፈ አስማት በልሙጥ ወረቀት ላይ ትጽፍና የክርስትና ስሙን ወይም መጠሪያ ስሙን ታደርግና ሶስቱ ጉልቻ መካከል ላይ ትቀብረዋለህ። ወይም ደግሞ ሶስቱ ጉልቻ ከሌለህ ደግሞ ረግረጋማ ቦታ ላይ ሂደህ እዚያ ውስጥ ደግሞ ትቀብረዋለህ ማለት ነው። ያንን የሚሰሩት ለምንድን ነው? የሰውየው አፍ እንዳይናገር ዝም እንዲል ጸጥ እንዲል ማለት ነው። የጠላትን አፍ መዝጊያ ማለት ነው። መድፍ ነጸር እንግዲህ መድፍ ነጸር አልኩህ አይደለ? መስተሃም የሚሏቸው ነገሮች አሉ።
ማሳመሚያ፣
እንደገና ጥላ ወጊ የሚባል ነገር አለ። መቅትል የሚባል ነገር አለ። አሁን ብዙዎች በጣም ተከብረው ተፈርተው የሚኖሩበት በቤተ ክርስቲያን ዙሪያ ላይ መቅትል የሚባለው ነው። መቅትል ኮቴን ጠብቆ ጥላ ባረፈበት ቦታ ላይ ያንን ያደርጋሉ። ሰውየው ጠብ ይላል ማለት ነው። አብዛኛው ሰው ይሞታል፣ ይሞታል፣ ጠብ ይላል ማለት ይሞታል ማለት ነው።
ይሞታል ነው፣ ቀለል አድርጋችሁ እኮ ነው የምታወሩት። እሺ።
እና የጥንቁልና አይነቶች ብዙዎች ናቸው።
ስለዚህ
እንግዲህ እንደሰማችሁት ነው። እዚህ ቁጭ ያለ በአቋራጭ መንገድ ገንዘብ ያገኘ፣ በመተት በአስመታች እና በመሳሰሉት ነገር ገንዘብ ያገኘ፣ በአቋራጭ መንገድ ሀብታም የሆነ ክልል ሄዶ ጠንቋዮችን ስፖንሰር ሆኖ አዲስ አበባ አምጥቶ ፎቅ ቤት ተከራይቶ እዛ ላይ አስቀምጦ የሀገር ቅጠል አሰብስቦ ጥንቆላ ያሰራል። ማንም ሀይ የሚለው የለም። ማንም የሚጠይቀው የለም። የልብ ልብ ተሰምቶት ማንም የሚናገረው የለም። ትዳር ፈረሰ፣ ልጆች አበዱ፣ ልጆች መስመር ሳቱ፣ ልጆች ታመሙ፣ ልጆች ሽባ ሆነው በሰንሰለት ታስረው ቤታቸው ተቀመጡ። ማንም አያገባውም። ማንም እንደውም ወጥቶ ሲቃወም ነው የምትመለከቱት። ዘላለም ስለ ጠንቋይ ታወራላችሁ፣ ዘላለም ስለ መተት ታወራላችሁ። ይሄው አዲስ አበባ ስፖንሰር ተሆኖ በሀብታሞች ፎቅ ቤት ተከራይተውለት ቁጭ ብሎ እየጠነቆለ እያስጠነቆለ ይህንን ካልተቃወመ ምን እንቃወም ወገኖች? የምትቃወሙን ነው ያንን የምለው። ያንተ ቤተሰብ የዚህ ሰለባ እስኪሆን ድረስ መጠበቅ የለብም። የአንቺ ቤተሰብ የዚህ ሰለባ እስኪሆን መጠበቅ የለብሽም። የተነኩ ሰዎች ናቸው የሚያውቁት። ደም እንባ የሚያለቅሱ ሰዎች ናቸው የሚያውቁት። ከየትም አምጥተን አላወራ ነውም። ይሄው በሚተዋወቁ ሰዎች ሚስጥሩ እየወጣ ነው። የሀገራችን ሀብታሞች ወዴት እየሄዳችሁ ነው? እደግመዋለሁ፣ ሁላችሁንም እያልኩ አይደለም። ግን በዚህ አይነት መንገድ በአቋራጭ መንገድ ገንዘብ ለማግኘት፣ ገንዘብ ለማካበት፣ ውድ መኪና ለመንዳት፣ ሌሎችን የሚያስቀና ፎቅ ለመስራት፣ ነገ ትተው የምትሄደውን ሀብት ለማካበት ከክልል ድረስ ስፖንሰር ሆነ ያመጣኸው ጠንቋይ ነገ አንተ ላይ ነው የሚዞረው። እንግዲህ ይሄ የራቀ ታሪክ አይደለም። ግለሰቡ ሲናገር እንደሰማችሁት በጥቅምት ወር 2017 ዓመተ ምህረት ላይ ያጋጠመኝ ነገር ልንገርህ ነው ያለው። እና መጨረሻ ላይ ልጁ ሲጠይቀው ወሳኝ ጥያቄ ጠይቆታል ጋዜጠኛው። እንደ ቀልድ እኮ ነው የምትናገሩት። ስለ አንድ የጥንቆላ አይነት ተናገረና ይሄ ማለት ጠብ ይላል የታሰበበት ሰው፣ ይሄ ስለ ጥላ ወጊ ምናምን ከተናገረ በኋላ ያ ሰው ይሞታል ማለት ነው ሲለው እንደ ቀላል እኮ ነው የምትናገሩት። አዎ ኢትዮጵያ ውስጥ የሰው ሕይወት መጥፋት እንደ ተራ ነገር ታይቷል። የሰውን ሕይወት በጥላ ወጊ ማጥፋት፣ በእነዚህ አይነት መተተኞች ማስጠፋት መጥፋት ተራ ነገር ሆኗል። ወዴት እየሄድን ነው ወገኖች? ወዴት እየሄድን ነው? አሁን አሁን ቀድሞ የነበረው ኢትዮጵያዊ ቀለም እየናፈቀን መጥቷል። ከምሬ ነው የምላችሁ። እንዲህ አይነት ነገር በፊት ነበረ ወይ? የምታውቁ አስረዱን። አሁን ግን ከመቼውም ጊዜ በላይ ነገሮች እየፈጠኑ መጥተዋል። እንደሰማችሁት ማለት ነው። ጥንቆላ፣ ማጭበርበር እንግዲህ በኢትዮጵያ ሕግ እንዴት እንደሚታይ ባላቅም የሚያስጠይቅ ይመስለኛል። እኔ የሕግ ባለሙያ አይደለም። የሕግ ባለሙያዎች እዚህ ላይ አስተያየት ልትሰጡበት ትችላላችሁ። ነገር ግን አንድን ጠንቋይ የ plane ticket ቆርጦ ስፖንሰር ሆኖ እዚህ ቤት ተከራይቶ አስቀምጦ ማስጠንቆል አያስጠይቅም? ሰዎችን ማስገደል፣ የሰዎችን ሀብት መስለብ፣ በንጹህ ጉልበታቸው ሰርተው ያመጡትን ነገር አመድ ማድረግ ይሄ አያስጠይቅም ወይ? የህግ ባለሙያዎች አንድ ነገር እዚህ ላይ ብትሉ ደስ ይለኛል። እና በእንደዚህ አይነት ሁኔታ ነገሮች ፈር ለቀዋል እና በእንደዚህ አይነት ነገር ሰለባ ላለመሆን እንግዲህ የቻላችሁትን ያህል አድርጎ ነው የምለው ለጥንቃቄ፣ ሌላ ምንም ልል አልችልም። ጥንቃቄ ማድረግ የሚቻለው ደግሞ ከእንደዚህ አይነት ሰዎች በመራቅ አንደኛው ይሄ ከመታችና ካስመታቸው በመራቅ፣ ከዛ ውጭ ግን ከእግዚአብሔር ጋር መጣበቅ ነው። ሌላ በጸሎት በጾም ደጋግመን እንደምንለው በስግደት እንጂ በጣም በሚያስፈራ ሁኔታ ኢትዮጵያ እየተቀየረች ነው። በሚያስፈራ ሁኔታ ስለ ሀብታሞች ስትናገሩ በሰው ገንዘብ ቀንታችሁ እንደዚህ ሆናችሁ ለጠንቋይ ስፖንሰር በሆነ በአቋራጭ መንገድ ገንዘብ ባገኘ ሰው እንዴት ነው የሚቀናው? ከእግዚአብሔር ባልሆነ ሰው፣ ለሉሲፈር በሰገደ ሰው አታምታቱ፣ አታምታቱ። ስለዚህ እዛ ውስጥ ያላችሁ ሰዎች ልቦና ይስጣችሁ። እናንተ ብትቃወሙ ምንም ብትሉ ምንም ብትሉም እንደዚህ አይነት መረጃዎችን ይፋ ከማውጣት ወደኋላ አንልም። ምክንያቱም የሚድን ሰው ስላለ፣ የመዳን ፍላጎት ያለው ሰው ስላለ ማለት ነው። እና በአጠቃላይ ጨምቀን ስንመለከተው ግን እንደሰማችሁት፣ ሙሉ እንደሰማችሁት እጅግ በሚያስፈራ ሁኔታ ጠንቋይና አስጠንቋይ በተለይ ደግሞ በአቋራጭ መንገድ ገንዘብ ያገኘ የውሸት ሀብታም የበላባት መዲና ሆናለች። ማን? አዲስ አበባ። እግዚአብሔር ይሁናት። ሌላ ምንም ልል አልችልም። ወደ ቀጣዩ ቪዲዮ ስናመራ የምናገኘው ቪዲዮ እንግዲህ ምንድን ነው? የዚችን ሴት ቪዲዮ ነው። እና ሴት ምንድን ነው የምትለው? ይህንን ቅጠል ታስተዋውቃለች። አስተናገር ይባላል አለች። ከውስጡ ፍሬ እንዳለው አውጥታ አሳየች። ከዛ በኋላ ጥቅሙን ተናገረች። ነገር ግን ምንድነው ምናልባትም እንግዲህ ተቃውሞና ትችት እንዳይመጣ ይመስለኛል ለመልካም ነገር ተጠቀሙበት። ለመልካም ነገር እንዴት ነው የሚጠቀሙበት? ጥቅሙን እኮ ተናገርሽ። ጠላ፣ ውሃ፣ ቢራ ምናምን ብታደርጉት ሚስጥር ያስለፈልፋል፣ አእምሮ ያስታል ነው፣ ሌላ ምንም አይደለም። ስለዚህ እንደዚህ አይነት አእምሮ የሚያስትን ቅጠል እንዴት ነው ለመልካም መጠቀም የሚቻለው? Of course የተናገረችው ነገር አለ። ለምሳሌ ሽንት ለሚሸኑ ምናምን ምናምን ላይ የተናገረችው ያንን ብቻ ማስተዋወቅ ይቻል ነበረ። መልካምነቱን መናገር ከተፈለገ ለልጆች ጥቅም እንዴት እንደሚውል እንጂ ባልሽን የምትጠረጥሪ ከሆነ ሊያም ነው ባልሽን ነው፣ ወንዶቹ ላይ ትኩረት አልተደረገም። ሚስትን የምትጠረጥር ከሆነ አልተባለም። እንግዲህ ምክንያቱን እሷ ነች የምታውቀው። ዞሮ ዞሮ ግን ይሄ ማጣላት ነው ወይ ማስታረቅ ነው ወይ ሚስጥር ማስለፍለፍ? ከበፊት ጊዜ ጀምሮ እኮ ሰዎች ራሳቸው ከሚያስቀሩት የግል ገበና የግል ሚስጥር የሚባል ነገር አለ። ነገሩ አሁን ግልጥልጥ ያለ ነውረኛ ጊዜ ስለሆነ ምንም የሚደበቅ ነገር የለም። ሁሉም ነገር ውጭ ላይ ማስጣት የተለመደ ሆኗል። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ሚስጥር ብለው የሚይዙት ነገር ነበራቸው። ወንጀል ይሰራ እያልኩ አይደለም፣ መጥፎ ነገሮች ይሰሩ እያልኩኝ አይደለም። ነገር ግን ይሄ መፍትሄ መሆን ይችላል። ፍሬውን ሰጠሽው ጠጣ፣ በቢራም በቡላ አንቺ ተውቅጦ ምናምን ብለሽ እንደናገርሽው ያቺ ሴት ባሏን አጠጣችው። ከዛ በኋላ በትክክል ፍሬው ሰርቶ አንቺ እንዳልሽው ያ ሰው ሚስጥሩን ከእንትን ካለ በኋላ ያ ትዳር ምን ሊሆን እንደሚችል አስበሽዋል ወይ? አሁን እያጣላሽ ነው፣ እያስታረቅሽ ነው፣ እየመከርሽ ነው፣ ምንድን ነው እኔ ያልገባኝ ነገር። ስለዚህ እንዲህ አይነት ነገሮች ስንሰራ ጥንቃቄ ብናደርግ፣ ሰዎች cheat ያድርጉ እያልኩ አይደለም። ነገር ግን በዛ አይነት ሁኔታ የተጣሉ፣ በዛ አይነት ሁኔታ የተራራቁ ባለትዳሮች ድሮም እንደተለመደው ወግ ነው፣ ባህል ነው፣ ይታወቃል። አንዱ ሲያጠፋ ወይ ሁለቱም ሲያጠፉ፣ ከሁለት አንዳቸው ሲያጠፉ በሽማግሌ ነው መፍትሄ የሚፈለገው እንጂ በፍሬ በቅጠል መፍትሄ ሲፈለግ ለትዳር አይተንም ሰምተንም አናውቅም። ይሄ የበለጠ ትዳሩን የትዳር ልዩነቱን ማስፋት ነው፣ የበለጠ ማጋጨት ነው። ሴጣን እስከዚህ የበለጠ ምን ስራ ሰራ? መሀል ትዳር ላይ ገብቶ ማጋጨት ነው፣ ማለያየት ነው፣ ባልና ሚስቶችን ቤተሰብ መበተን ነው፣ ልጆችንና ወላጆችን ማለያየት ነው። ስለዚህ ይህም እኮ ያው ነው። የአንዱ ሰው ሚስጥር ተዘቅዝቆ ከወጣ ምንድነው የድሮ አባቶችና አያቶች የሚያደርጉት? በሚስጥር ነገሮችን ይይዙና ሽምግልና ይቀመጣሉ። ሽምግልና ከተቀመጡ በኋላ ምናልባት እንግዲህ ሴት ወይ ባሏ ሌላ ቦታ ላይ ሄዶ cheat አድርጓት እንደሆነ በተግባር ስታረጋግጥ ሽማግሌዎችን ትሰበስብና እንዲህ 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 አድርገውኛል፣ ስለዚህ ጠይቁልኝ ብላ ሽማግሌዎችን ትሰበስባለች። ሽማግሌዎች ቁጭ ብለው ያለውን ነገር ያሳምኑታል። ጥፋተኛ ከሆነ ክሶ ይህን ነገር የሚደግም ከሆነ ግን ከፍ ያለ እርምጃ እንደሚወሰድበት ነግረው መፍትሄ ለማምጣት ነው የሚሞክሩት። ያ ነገር እየተደጋገመ ሲሄድ ይለያያሉ። Of course ይሄ የተለመደ ነው እንጂ በአንድ ጊዜ ቢራ ውስጥ ጠላ ውስጥ እንዲህ አድርገህ ሚስጥር አስለፍለፍ ማለት እኔ ጤነኝነት አይመስለኝም። ይቅርታ አድርጉልኝና እንዲህ አይነት ነገር ምንድን ነው ዓላማው? ምን ለመንገር ነው? ምን ለመንገር ነው? ፍሬውን ከታችሁ ሚስጥር አስለፍልፉ፣ ባል ሚስጥሩን ይዘግዝግ፣ ሚስት by the way እሷ አትናገረው እንጂ እንግዲህ እንደሷ አባባል ይሄ ፍሬ ጾታ አይለይም። ለአንዱ ከሰራ ለአንዱ መስራቱ አይቀርም። ስለዚህ ሚስት cheat የምታደርግ ከሆነ ባል ያንን የሚያደርግባት ከሆነ ሚስጥሯን ትለፈልፋለች። ከዚህ ውጭ ግን ሌላ አማራጭ የለም ወይ? በእንደዛ አይነት ሁኔታ የተፈጠረውን ችግር የሚፈታበት ሌላ wisely ሌላ በብልህነት ወደ ትክክለኛው መንገድ የሚመጣበት ሌላ መፍትሄ የለም ወይ? እንጂ ምስጢር አስለፍልፍ እንደዚህ ቅጠል፣ ነገ ደግሞ ሌላ ከዚህ የባሰ ነገር መጥቶ ሊተዋወቅ ነው ማለት ነው። እና እንዲህ አይነት ነገሮችን ስናስተዋውቅ ጥንቃቄ ብናደርግ፣ ይህን ነገር ካስተላለፍን በኋላ የሚመጣውን consequence አብረን ብናስበው መልካም ነው የሚል ሀሳብ አለኝ። በዚህ ላይ አስተያየት መስጠት ትችላላችሁ። ወደ ቀጣይ ቪዲዮ ስንሄድ የምናገኘው ደግሞ ይሄንን ነው። እስኪ ሰምተነው እንመለስ።
ፌስቡክ ላይ ተተዋውቀን ያው ፍቅር ይጀምራል። Of course ቆንጅዬ ልጅ ነው፣ ምንም አይወጣውም። ምንንም ሳላይ ነው ሀብታም ደሃ ምናምን ሳልለው ነው የያዝኩት ልጁን። ግን እግዚአብሔር ይመስገን ረድቶኛልም፣ አልዋሽም፣ የምዋሸውም ነገር የለም። እና ፍቅር ተጀምሮ በ2 አመቱ እሱ አረብ ሀገር ነበር የሚኖረው፣ እኔ ደግሞ እዚህ ዳላስ አሜሪካ ውስጥ ነበር የምኖረው። እና ተስማምተን ሁሌም ማታ ማታ እየተደዋወልን ምን እያልን እያወራን መጨረሻ ላይ በቃ እንገናኝ ምናምን ተብሎ አዲስ አበባ እንገናኛለን ከ2 አመት በኋላ ማለት ነው። ግን ያቺ 2 አመት ውስጥ ያው ብዙ ነገር ታሳልፊያለሽ እዚህ ብቻሽን ስትኖሪ፣ ሌላ ሀገር ተማሪም ነበርኩኝ፣ ሰራም ነበረ። ስራ ሳጣ ምናምን እሱ ረድቶኛል፣ አልዋሽም፣ አልክድም፣ ረድቶኛል። አፓርትመንቴንም ከፍሎ ምን ብሎ።
ረድቶኛል ማለት፣ ይቅርታ፣ ያው መሀል መሀል ላይ መጠየቅ አለብኝ ያልገባኝ ነገር። ረድቶኝ ማለት ከአረብ ሀገር ወደ አሜሪካ ወደ ላይ ሽቅብ ብር እየላከ ረዳሽ?
ትክክል። አዎ።
ጀግና ነው።
ሀቡዬ፣ ቆይ ቆይ፣ ሀቡ surprise አትሁኚ። ሀቡ ብሩን ከየት ነው የሚያመጣው ወደሚለው ደግሞ ርዕስ ስንመጣልሽ shocked ነው የምትሆኘው። አስጨርሻትና ብሩን ከማን ተቀብሎ እንዴት እንደሚልከው ደግሞ በዚህ አጋጣሚ 10 ሴቶች አለን፣ 10 ነን።
ከነገርሽን surprise ኡን ታበላሸዋለች። Suspense ኣችን ጉጉታችን ይጠፋል። Just ግን ጥያቄው አረብ ሀገር እየኖረ አሜሪካ ለምትኖር ሴት ብር የሚልክ የአበሻ ወንድ አለ ወይ? ይገርማል።
በእውነት። እና ከኔም አልፎ የሚገርምሽ ነገር ከዝኔ ጋርም እንደዛ ነበረ። ይረዳት ነበር፣ እሷንም ብር ይልክላት ነበር፣ ሁለት ይልኩላታል። እና በቃ ኢትዮጵያ እንገናኝ ምናምን ተብሎ እኔም ያው እግዚአብሔር ይመስገን ኢትዮጵያ ጥሩ ስራ አግኝቼ ተመርቄ ምናምን ኢትዮጵያ ሄድኩኝ። እሱን ለማግኘት ነው የኔ ዋናው ዓላማ ኢትዮጵያ የሄድኩበት፣ ቤተሰብንም ሰላም ምናምን ለማለት። ኢትዮጵያ ሂደን ስንገናኝ ስልኩ ሁሌም ይጮሃል፣ ግን ጠርጥሬውም አላቅም። ስልክ ደብቆኝም አያውቅም ምናምን፣ ወንዶች ብቻ ነው ስልኩ ላይ የሚደውሉበት ምናምን። ቤተሰብ እናት አባቱን ተተዋውቄ ምን ብዬ ግን የሆነ ነገር እንትን ይለኝ ነበር፣ ጠረጥረው ነበር። ትንሽ በጣም በጣም ጠረጥረው ነበር። ያንን ጥርጣሬ ጥያቄ ምናምን ሳነሳበት የሆነ ጊዜ ላይ ቤተሰቦቹ ጋር ምናምን ወስዶኝ፣ እንግዲህ ከ3 ከ4 ዓመት በኋላ ነው የምልሽ፣ ይሄንን ጥርጣሬ ሲመጣብኝ ምን ያደርጋል? ቆይ ቤቴ አንዴ ልውሰድሽ፣ እንደገናም የመጨረሻ ልውሰድሽ ምናምን ብሎ ቤቱ ስንሄድ ቤተሰቦቹ ተሰብስበው ጓደኞቹ ተሰብስበው የፍቅር የጋብቻ ጥያቄ ይጠይቀኛል። የሚያምር ጥሩ የሚያምር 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 ቀለበት ከዱባይ የመጣ ማለት ነው። ከዛ እሺ ብዬ እሱን ተቀብዬ ፎቶ ለጥፋለሁኝ። የእኛን ደስታ መግለጫ ፎቶ ፌስቡክ ላይ ይለጠፋል። ያኔ ነው ሳራን የተዋወቅኩት። ሳራ በውስጥ መስመር ትልክልኛለች። እንዲህ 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 ነው ልጁን ያውቀዋለሁ ከኔ ጋር ነበረ።
ሳራ ማለት እሷ ሳራ ዲሮማ።
አዎ፣ እሷ እንዲህ እንዲህ ነው ምናምን ብላ receipt ትልክልኛለች። በቃ የሚያወሩትን ፎቶ የሚነሱትን። ሌላም ሴት መጣችብኝ የምትከተል፣ ተደራረቡብኝ። ወደ አምስት ስድስት ሰባት ሴቶች መጡብኝ። ለካ ልጁ ብር እየወሰደ ከነሱ ለእኔ ነው የሚላከው። ወረቀት አልኩኝ ወርቅ ምናምን እየተገዛ የሚላከው ለእኔ ነው። እናቱ አባቱ ቤት ለካ ቲቪ፣ ሬዲዮ ምናምን እንደዚህ የሚገዛላቸው በእነሱ ብር ነበረ። እና ሳራ ብቻ አይደለችም፣ የሆነች ምስኪን ልጅም ነበረች። ደውላ እኔ እንደዚህ አሳልፌ ራሴን ሰጥቼው ንጹሕ ነበርኩኝ፣ የመጀመሪያ አገባሻለሁ ብሎ ቃል ገብቶልኝ ብዙ ነገር አሳልፌ ሰጥቼው ብርም ሰጥቼው፣ እሷም እንደዚህ የምትንከራተት ምስኪን አረብ ሀገር የምትሰራ ልጅ ነች፣ ለእሱ ብር የምትሰጠው። ለካ አጅሬ የስድስት የሰባት ሴት ልጅ እየወሰደ ብሩ ለእኔ ነበር የሚላከው። አፓርትመንቱን የሚከፍልልኝ ወርቅ እንግዲህ እስካሁን አስቀምጬዋለሁ ቋጥሬ፣ ለሳራም ነግሬያታለሁኝ። ስንገናኝ ወይ እሰጣታለሁ ወይ እሸጠዋለሁ ወይ ለቤተክርስቲያን የሚገባ ነው ብዬ በጣም ገርሞኝ እሱን ደውዬ ጠየኩት። አንተ አልኩት የምትልክልኝ ብር ለካ ሴት ልጆች የለፉበትን ብር ነው ወይ ስለው ማውራት አቃተው። ምንም ሊመልስልኝም አልቻለም ልጁ። ይቅርታ እኔ አንቺን በመሀል ተዋወቃለሁ ብዬ አስቤ አልነበረም። በእርግጥ ብዙ ሴቶች አሉኝ፣ ከጀርመንም አሉኝ፣ ከአንቺ ጋርም ከደንቨርም አሉኝ፣ አዲስ አበባም አሉኝ። አዲስ አበባም ቤተሰቦችን የሚረዱ ሴቶችም አሉ። እሱ ብቻ ሳይሆን እናቱም አባቱም ወንድሞቹም ያውቃሉ እንደዚህ እንደሚያደርግ፣ በሴት ብር ነው የሚተዳደሩ።
ማለት እሱ ይሄን ያህል ምንድን ነው የሚመስለው? ይሄን ያህል ሴቶች ከተለያየ ሀገር ብር የሚልኩለት ምንድን ነው እሱ ማለት?
እኔ አልዋሽሽም፣ ልጁ በጣም ቆንጆ ነው። እኔ በውስጥ መስመር ፎቶ ቪዲዮ ምናምን አለኝ፣ እልክልሻለሁ።
እንዴ ውስጥ መስመር የሚባል ነገር የለም።
በጣም ቆንጆ
አይጠራም እንዴ ልጁ? ፎቶ አይወጣም አይወረድም?
አሬ ይወጣል፣ እልክልሻለሁ። ስሙ ብርሃኑ ነው፣ ቤቢ ነው የሚባለው። Bodyguard ነው እዛ አረብ ሀገር body። ይሄ የሚያጠራጥረኝ ነበር። Bodyguard እየሰራ እንዴት ይሄን $1,000 $2,000 እንዴት ትልካለለው ነበር። Saving saving ይለኝ ነበረ። ከሰው እየተበደርኩ ነው ምናምን ነበር ብሎ እንትን የሚለኝ። ለነገሩ ጥሩ ነገር የገጠመኝ ከዚህ መሀል ምንድነው፣ ሳራ እዚህ ጋር ያለችው ሳራ እና ሌላ ልጅ አለች እዚህ ደንቨር የምትኖር፣ በጣም ጥሩ ጓደኛማቾች ሆንን። በጣም በጣም ከእነሱ ጋርም ሳወራ የሚገርምሽ እንዲሁም ሳራ ትንሽ ሳርዬ ትንሽ ተበልታብኛለች። በእሷ ብርም ነበረ የሚላክልኝ የነበረው ወርቆች በተለይ ማለት ነው። እሷ ትረዳው ነበረ።
ሳራ ዲሮማ?
አዎ፣ ትረዳው ነበር እሷ።
ቆይ ጉድ ነው የምትሰሚው እኮ፣ አስጨርሻትና ቆይ እኔ እነግርሻለሁ።
እና ለካ ስልኩ ያኔ አሁን የጠረጠርኩት ምንድን ነው፣ ሳዋራችሁ ስንት ሰዓት ነው የምደውሉለት ምናምን ብዬ ሰዓቱን ሳገናኘው ለካ በሙላ በወንድ ስም ነው የከተታቸው ሴቶቹን። እኔ ጋር ሆኖ ብሩክ፣ ሄኖክ፣ ሰለሞን ነበር የሚደውሉለት። ለካ የሴቶቹን ስም ቀይሮ ወደ ወንዶች ጓደኞች ናቸው እባክሽ እንውጣ እንውጣ እያሉኝ ነው ምናምን ብሎ ነው እንትን የሚለው። የሚገርምሽ ነገር እና ያው በጣም የሚያሳዝን ነገር ነው። ልጁ ግን ጠፋ። ከዛ በኋላ አንድ ቀን አናገርኩት፣ ጠፋ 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 ጠፋ። በቃ ሰምቼውም አላቅም፣ ምን ብዬም አላቅም። ቀያየረው ሁሉንም፣ ፌስቡክንም አጠፋ፣ ስልኩንም አጠፋ። እንግዲህ አሁን ያለበትን ቦታ እኔ በእርግጥ አላቅም። እና እኔ እዚህ የመጣሁት ልጁን ተጠንቀቁ ለማለት ነው። እኛ ብቻ አይደለንም፣ ብዙ ሴቶች ነው እንትን የሚያደርገው። ብር አሳዛኝ ሆኖ ምስኪን ሆኖ እየታየ ብር በጣም ይወስዳል ከሴቶች። እንዲሁም video clip ውስጥ አለ የሆነች ልጅ አማርኛ video clip ውስጥ ከታው እያየሁት ነበረ ተገርሜ። ዘፈኑ ጠፋኝ እንጂ እንትን ለዋለሁ።
የለውም፣ ቲክቶክ የለውም።
ኧረ እልም አድርጎ አጥፍቶኛል እኔን።
አዎ፣ ግን ስሙ የቲክቶክ ስሙ ከታወቀ share እንዲያደርጉለትና
ከሁሉም ቦታ።
አቡዬ ሳንሞት ጠይቂያት ልጁ ምን አይነት እንደሚመስል ከቻለች።
ፎቶ ታሳየናለች። ፎቶ ይደረጋል።
ኧረ እልካለሁኝ፣ ፎቶ አለን፣ ቪዲዮ ሁሉ አለኝ፣ እልካለሁኝ ሁሉንም።
አቡ ልጁ ምን አይነት ልጅ መሰለሽ? ፌስቡክ account ላይ ስትሄጂ ምንም አይነት ነገር አይለጥፍም። የማርያም ስዕል ነው የሚያደርገው የእግዚአብሔር እና ታምኚዋለሽ። በቃ ጨዋ እንኳን እንደዚህ አይነት ነገር የሚያደርግ በቃ የሚፖስተውን ነገር ብታይ ጉድ ነው የምትይው። የሚሰራውን ደግሞ ስራ ደግሞ ብታይ ደግሞ ማመን ነው የሚያቅትሽ። Like ማለት እህቶች አሉት ገባሽ? እህት አለው፣ ወደፊት ሴት ልጅ ይወልዳል እና ሴት ላይ የማይደረግ ነገር በዚህ ጉዳይ ላይ by the way ቤተሰቦቹም ተባባሪ ናቸው። እናትየው ሁሉንም ነው እናቴ እናቴ የምትለው፣ ሁሉንም ነው ልጆቼ ልጆቼ ልጄ ሚስት ልጄ ሚስት የምትለው እና family አንድ ላይ ሆኖ ነው የሚሰሩት። ማለት እናቶች እኮ ትልቅ ሲሆኑ ቤተክርስቲያን ይሄዳሉ፣ ልጆች ጸሎት የሚያደርጉበት ገባሽ፣ ገዳም የሚገቡበት ምናምን time እንጂ ከልጅ ጋር አብረው ሆኖ ተባብረው ለገንዘብ ለዚህ like
ዘመኑ ተበላሽቷል አሉ በጣም ብዙ እናቶች የሴት ልጆቻቸው የሚሸቅሉ ወንድ ልጆቻቸውም የሚሸቅሉ በጣም ብዙ ፈጣሪን የማይፈሩ እናቶች አሉ።
Imagine እና እሱን ነው የምልሽ።
ዘመኑ የኑሮ መወደድ ነው መሰለኝ እንደዛ ያደረጋቸው። I don't know።
ቆይ ደግሞ ይችኛዋ ደግሞ አንደኛዋ ደግሞ ጭራሽ በቤተሰብ እሷ ደግሞ ልጥራትና እዚህ ትተንፍስ፣ ምክንያቱም ሰይፉ ጋር ሄደን እንቅረብ እያለችኝ ነበርና እዚህ መታ ብተነፍስና እሷ እንደውም በጣም የተጫወተባት እድሜዋንም በጣም ነው የምታሳዝንሽ። በቃ እናትየው ጋር በቤተሰብ ሁሉ ነው አጎትየው ሁሉ ነው የዳራቸው። ገባሽ? Like imagine like ምን አይነት በቃ ይሄ በጣም የሚገርም የሚገርም
እናንተ ሶስታችሁ የተገናኛችሁት እሷ ለማይቲ እኮ ማይቲ ቀለበት አስሮላት በመፖሰቷ ነው ይሄ ነገር የተጋለጠው።
ሌሎችም አሉ።
እናንተ ሁላችሁም ይሄን ሰው አውቀዋለሁ ይሄን ሰው አውቀዋለሁ ብላችሁ የተገናኛችሁት እሷ በመፖሰቷ ነው ማለት ነው።
ትክክል። አዎ ትክክል። ቆይ አሁን ስለ ሰላም share ላድርግላት እኔ እስከዛ አውሪ ማይቲ።
አረ ልጁ በጣም እሱ ብቻ አይደለም። እኔ የገረመኝ ቤተሰቦቹም
እንግዲህ እንደሰማችሁት ነው እና ታሪኩን ያቀረበችው እህት የምትኖረው አሜሪካ ዳላስ ውስጥ ነው እና ከአንድ ሰው ጋር አረብ ሀገር ከሚኖር ሰው ጋር ትተዋውቃለች። ታሪኩ ላይ እንደሰማችሁት እና በምን አይነት ሁኔታም እንደተጭበረበረች ሙሉ በሙሉ ታሪኩን ከቪዲዮ የሰማችሁት ነው። እና እንዲህ አይነት አጭበርባሪ ወንዶች አሉ። በተለይ በተለይ ደግሞ እባካችሁ አረብ ሀገር የምትኖሩ እህቶቻችን ከእንደዚህ አይነት ወንዶች ተጠበቁ፣ ከእንደዚህ አይነት ወንዶች ተጠንቀቁ። ዛሬ የተለያዩ ምክንያቶችን እየፈጠሩ ገንዘብ የሚያጭበረብሩ ወንዶች በዝተዋል በዝተዋል። በተለይ ደግሞ አረብ ሀገራት ለምን እንደሆነ ባይገባንም ማለት ነው። እና የዚህን ግን የሚለየው ምንድነው? ቤተሰቦቹ ያውቃሉ። ልጅቷም እንደተናገረችው እና ቤተሰቦቹ እየታወቁ ቤተሰቦቹም ተባባሪ ሆነው ነው ይሄ ድርጊት እየተፈጸመው። እና አረብ ሀገር ያላችሁ ብቻ ሳትሆኑ አውሮፓም ያላችሁ ሴቶች ወንድ ልጅ ማፍቀር ማለት ገንዘብሽን የግድ ለሱ መስጠት አለብሽ ማለት አይደለም። እና በተለይ አረብ ሀገር ያሉ እህቶች በዚህ ይሸወዳሉ። ወንዶችን በማመን ገንዘብ በመላክ መጨረሻ ላይ ሲሸወዱ ሁሉ ነገር ስንት ዓመት ሙሉ የለፉበትን መና ሲሆኑ እንመለከታለን። እና እንዲህ አይነት ነገር ላይ እባካችሁ እሱን ማፍቀርሽን የምታረጋግጪው ገንዘብ ስለሰጠሽው አይደለም። ስለዚህ እሱም አንቺን የልብ ከልቡ የሚወድሽ ከሆነ ከአንቺ ገንዘብ አይደለም፣ ከአንቺ እንጂ ከአንቺ ገንዘብ አይደለም ግድ ሊኖረው የሚገባው። እና በእንደዚህ አይነት ሁኔታ ልባቸውን ብቻ ሳይሆን ገንዘባቸውንም አሳልፎ የሚሰጡ፣ መጨረሻ ላይ ግን የልብ ስብራት የሚያጋጥማቸው በርካታ እህቶች እለት ከእለት እየበዙ ነው። እና ወንዶች ሲቀርቧችሁ ጥንቃቄ አድርጉ። ወንዶች ሲቀርቧችሁ ጥንቃቄ አድርጉ። እና ይህንንም ቪዲዮ ያቀረብኩት ለምንድን ነው? ለጥንቃቄ እንዲሆናችሁ ብዬ ነው። እንደዚህ አይነት ሞላጫ ወንዶች እንዲያውም ደግሞ በተለይ ደግሞ ከቤተሰብ ጋር ተባብረው ሲሆን በጣም ያስጠላል እና ጥንቃቄ አድርጉ ለማለት ነው። በቀጣይነት እንግዲህ የምንመለከተው ቪዲዮ የሚከተለው ነው። ይሄ መሀል ቦሌ በጠራራ ፀሐይ እንደምትመለከቱት ነው። እንደምትመለከቱት መሀል ቦሌ በጠራራ ፀሐይ የተደረገ ወንጀል ነው፣ የተፈጸመ ወንጀል ነው። እና በደንብ የምታዩት ነገር ነው። መሀል ቦሌ ላይ እንግዲህ እንደምታዩት ነው። በጣም አሰቃቂ የሆነ የወንጀል ድርጊት ነው። በጣም የሚገርም ማለት ነው። ተመልከቱ። በመኪና ነው የመጡት። እንግዲህ በመኪና ነው የመጡት። እንደምትመለከቱት silver የሆነ ቪትስ ይዘዋል። ባልና ሚስቶቹን ከኋላ ሄደው hang ሲያደርጓቸው ከመኪና ውስጥ የወረደው ሰው ደግሞ ተከትሎ ንብረታቸውን ወሰደ። መኪና ውስጥ ገቡ፣ ሄዱ። ነገር ግን ደስ የሚለው እነዚህ ሰዎች ወንጀሉን ፈጽመው መደበቅ አልቻሉም። በ security ካሜራ ድርጊቱ ተቀርጾ ስለነበረ የአዲስ አበባ ፖሊስ እነዚህን ሰዎች ያሉበት ድረስ ሄዶ አፈላልጎ ክለብ ውስጥ ሲዝናኑ ይዟቸዋል። ይሄ እንግዲህ መሀል ቦሌ ላይ አዲስ አበባ ውስጥ በጠራራ ፀሐይ የተፈጸመ ድርጊት ነው። ወዴት ነው እየሄድን የሚለው ጥያቄ አስር የማነሳው በዚህ ምክንያት ነው። ምን እየነካን ነው ኢትዮጵያውያኖች? የሞራል ዝቅጠታችን በዚህ ደረጃ የሆነው ለምንድን ነው? ስለዚህ እያንዳንዱ ዋስትና የለህም ማለት ነው። ሰው ምሽት ላይ ኧረ አላመሽም በጊዜ ወደ ቤት ይገባለሁ ሊል ይችላል። በቃ ከነዚህ አይነት ነገር መዳን ከፈለገ። ነገር ግን ለስራ በምትሄድበት ሰዓት፣ ዳቦ ፍለጋ በምትንከራተትበት ሰዓት እንደዚህ አይነት ድርጊት መሀል ከተማ ውስጥ የሚፈጸም ከሆነ እንዴት አድርገህ ነው ራስን የምትከላከለው? እንዴት ብለህ ነው ራስን የምትጠብቀው? እቺ ሀገር ወደ ደቡብ አፍሪካነት እየተቀየረች ነው ወይ? ድሮ እንደዚህ አይነት ወንጀሎችን የምንሰማው ደቡብ አፍሪካና መሰል ሀገራት ላይ ነበረ። አሁን ግን ኢትዮጵያ ከነ ደቡብ አፍሪካ እየባሰች ነው፣ እየተመለከትን ነው። በጠራራ ፀሐይ ብዙ ነገሮች እየተፈጸሙ ነው። የሚገርመው ሰው ዝምታን መርጧል። ይህንን በምሳሌነት ታየ ነው እንጂ አንዳንድ ቪዲዮዎች ላይ ደግሞ አይቻለሁ። ይሄ አንድ ሰው እንደዚህ ቦርሳና ምናምን ሸክም እንደበዛበት ከሩቅ የተመለከቱ ሌቦች ሁለት ሶስት ሆነው አንድ እግሩን ይነካዋል። Attention ከሳበ በኋላ እሱ አይደለም የሚገርመው፣ የዚህ አይነት ሌብነት ድሮም ጀምሮ የነበረ ነበር። ግን እንደዚህ እየተሰረቀ በአደባባይ እየታየ የሚያዩት ሰዎች ዝም ብለው ነው የሚመለከቱት። ለማስጣል እንኳን የሚሞክር የለም። በዚህ ደረጃ ወኔያችንን የሰለበው ምንድን ነው? ግን አበረታች ነገሮች ደግሞ አልፎ አልፎም አይቻለሁ። ሌቦችን ይዘው ሁለተኛ መገናኛ አልመጣም ብላ ምንድነው ፊት ለፊት ተናገረ እየቀረጹ ቲክቶክ ላይ የሚለቁ ልጆች አሉ። ምንድነው የኪስ ሌባ ነኝ፣ ሁለተኛ ትመጣለህ ሰማቸውን። እንደዚህ አይነት ደፋር ልጆች ያስፈልጉናል። አለበለዛ ሌባ የልብ ልብ ከተሰማ አንዳንድ እያለ ነው የሚያጠፋ፣ አንዳንድ እያለ ነው ንብረትን የሚዘርፈው። እንዴ መሀል ቦሌ ላይ በጠራራ ፀሐይ መኪና ይዞ አለፋ አግዳሚ በሚሄድበት አስፓልት ላይ፣ በዛ ላይ ደግሞ ቪዲዮ ላይ እንደምትመለከቱት የሆነ የጥበቃ ቤት ይታየኛል። እና ጥበቃ ቤቱ ውስጥ ጥበቃው አልነበረም ወይ? ካየስ ለምን ዝም አለ?
ምናልባት ሁለት ሶስት ሆነው ሊያጠቁኛል የሚል ከሆነ እዛ ውስጥ ሆነው መጮህና የሰዎችን እርዳታ በጩኸት መጥራት ይችል ነበረ። ያንን ማድረግ ለምን አልቻለም? አስፈሪ ጊዜ ላይ ነን ወገኖች። ስለዚህ የትም የትም ቦታ ላይ ስትሄዱ በቀን ቢሆን ጥንቃቄ አድርጉ ባካችሁ። ግራና ቀኛችሁን ተመልከቱ። ለዝርፊያ በጣም የሚጋብዙ እቃዎችን አትያዙ። አሁን አንዳንድ ጊዜ አንዳንዱ ሰው በጣም እንደው show ይፈልግና ልታይ ልታይልና በጣም ውድ ስልክ አንገቱ ላይ ትልልቅ ወርቆች አድርጎ እጁ ላይ ምናምን ነው፣ አደጋ ላይ ነው የሚጥላችሁ እንደምትመለከቱት ማለት ነው። ሌባ ደግሞ ምን አይነት ንብረት መስረቅ እንዳለበት ያውቃል። ስለዚህ እባካችሁ ተጠንቀቁ። የእነዚህ ሰዎች ግን እንደዛ አይመስለኝም። ውድ ዕቃ አይተው ላይሆን ይችላል። ምናልባት ቦታው ጭር ያለ ቦታ ላይ ሊሆን ስለሆነ ስላመቻቸው ሊሆን ይችላል። እና ነገር ግን በዛ ጋር የሚተላለፍ ሰው የለም ወይ? የበለጠ የገረመኝ ግን እንደነገርኳችሁ የዘበኛ ቤት አለ እና የጥበቃ ቤት፣ ጥበቃ ቤቱ ሰው አልነበረም ወይ? ካለስ ጥበቃው ለምንድን ነው ዝም ያለው? በዚህ አጋጣሚ ግን እስከ መጨረሻው ተከታትለው ወንጀለኞችን በቁጥጥር ስር ያዋሉ የአዲስ አበባ ፖሊስ አባላትን ማመስገን እንፈልጋለን። የፖሊስነት ተግባር ይሄ ስለሆነ ማለት ነው። ይኸውት እንደምትመለከቱት ነው። ሁለቱንም ባልና ሚስት በጣም ሰቅጣጭ ድርጊት ነው። ይቅርታ አድርጉልኝና እኔ በሆንስ ብላችሁ አስቡት። ባልና ሚስትን አነቋቸው። ያኛው መኪናውን አቁሞ ወረደ። ስለዚህ መኪናውን የሚነዳ ሰው አለ። ስለዚህ almost በትንሹ አራት ሰዎች አካባቢ አራት ሌቦች አሉ ማለት ነው። እንግዲህ መኪናው እየተነዳ እያለ ሌላ ሰው ውስጥ ይኑር አይኑር እርግጠኛ አይደለሁም። እዚህ ላይ የምንመለከተው ግን ሁለቱ hang አድርገዋቸዋል፣ እየዘረፏቸው ነው ጥበቃ ቤቱ ጋር። ከመኪና የወረደውም እየተቀባበለ ነው። ሹፌሩ እዛ ጋር መኪናዋን አቁሞ እየጠበቃቸው፣ ከሹፌሩ ጋር ሌላ ሰው አለ የለም እርግጠኛ አይደለሁም። በጣም የሚገርም ነው። በጣም የሚገርም ነው። ሰው በሀገር ወጥቶ የማይገባበት ጊዜ፣ የተረገመ ጊዜ፣ የተረገመ ጊዜ አትበሉ ይሉናል እንላለን። ከዚህ በለጠ የተረገመ ጊዜ አለ? ብዙ ነገር እያየን እኮ ነው። ይኸው በመጀመሪያው መርሃ ግብር ላይ እንኳን ምን ተመለከትን? ለ plane ትኬት ቆርጦ ጥንቋይ የሚያስመጣ የጊዜ ባለሀብታም ያለበት ሀገር እንደዚህ በጠራራ ፀሐይ ደግሞ ብዙዎቹ አሁን እዚህ ላይ የሚዘርፉ ሰዎች ስትመለከቱ ትልልቆች ናቸው። በእግዚአብሔር ስም ስሙ ምስክር ነው። እንግዲህ እነዚህ እንግዲህ ሚስት ነች እየተናገረች ያለችው፣ የሆነውን ነገር እያስረዳች ነው። ባል ነው። ባልም እንግዲህ የሆነውን ነገር ነው እየተናገረ ያለው። እንግዲህ አንገታቸው ላይ ቆመው ነው ድርጊቱን ሲፈጽሙ የነበረው። እንደዚህ አይነት ጭካኔ ለገንዘብ ለስልክ። ሞባይልና ገንዘብ ነው የወሰዱት በዛ አይነት ሁኔታ በፈጸሙት ወንጀል ማለት ነው። አራት ናቸው እንግዲህ ፖሊስም የመኪናውም ታርጋ ገልጸውታል የፖሊስ አባሉ። ያ መኪና የማን ነው? ዘርፈውት ነው ወይስ የራሳቸው ነው? እሱም በራሱ መጣራት ያለበት ነው። ምክንያቱም አሁን በመኪና የሚሰሩ ወንጀሎች ከመቼውም ጊዜ በላይ እየበረከቱ ስለሆነ ሰው ወጥቶ መግባት ፈርቷል እና ነገር ግን እንደዚህ አይነት ወንጀሎች ሲፈጸሙ ወንጀል ፈጻሚዎቹ ላይ በጣም serious የሆነ ኃይለኛ እርምጃ የማይወሰዱ ለምንድን ነው? ወንጀሉን እያበራከተ የመጣው የሚወሰደው እርምጃ አናሳነት ይመስለኛል። እንግዲህ ብዙ ሰዎችም አስተያየት ሲሰጡ እንደምንሰማው ማለት ነው። እና እንደዚህ አይነት ወንጀለኞች ላይ፣ እንደዚህ አይነት ሌቦች ላይ፣ ሊያውም ደግሞ እጅ ከፍንጅ የተያዙ ሌቦች ላይ የማያዳግም እርምጃ ቢወሰድ ኖሮ ከተማችን ከስጋት ነፃ ትሆናለች ብዬ አስባለሁ። አለበለዚያ ግን ዛሬ ይዘኸው ነገ የምትለቀው ከሆነ ምንም እንደማይመጣበት ስለሚያውቅ ተመልሶ እዛ ወንጀል ውስጥ መግባቱ የማይቀር ነው። ስለዚህ ዜጎችን የምር የምር የዜጎችን ደህንነት መጠበቅ የሚፈልግ አካል፣ ህጋዊ አካል በእነዚህ ወንጀለኞች ላይ በጣም serious የሆነ እርምጃ መውሰድ አለበት። አለበለዚያ ግን ይዞ መልቀቅ routine ነው የሚሆነው። ስለዚህ ችግሩን እስከ መጨረሻው ሊቀርፈው ስለማይችል እዚህ ላይ በተለይ የህግ አካላት ከፍተኛ ጥንቃቄ ሊያደርጉ ይገባል። ምክንያቱም የዜጎች ህይወት መጠበቅ ስላለበት ማለት ነው። እና ከመቼውም ጊዜ በላይ እንግዲህ የሰው ሕይወት የረከሰበት ሀገር ኢትዮጵያ ትመስለኛለች። ምክንያቱም በየዕለቱ የምንሰማው በየዕለቱ የምንመለከተው ነገር እንደተመለከታችሁት እየባሰ ስለመጣ ማለት ነው። እና ይሄ እንዳለ ሆኖም ግን እያንዳንዳችሁ ራሳችሁን ጠብቁ እባካችሁ። በጠራራ ፀሐይም ቢሆን በተለይ አጠራጣሪ ነገሮችን ስትመለከቱ የራሳችሁን ቅድመ ጥንቃቄ ብታደርጉ ቢያንስ ራሳችሁን መከላከል ትችላላችሁ ብዬ አምናለሁ። እንግዲህ ወደ መጨረሻ ቪዲዮ ነው በቀጣይነት የምንሄደው።
ቅርጭኝ ታዲያ በቃ አትቅረጭኝ እንዴ!
ምንድን ነው ታረጋ? እናቱ፣ እናቱ፣ እናቱ።
አቤት፣ ጠራሽ?
ሰላም ነሽ?
አቤት እናት፣ ምን ነው?
የማን ናቸው ልጆቹ?
የኔ ናቸው።
እርግጠኛ ነሽ?
አዎ ነኝ። ምን ነው?
አይ እኔ ምንም አልመሰለኝም። እርግጠኛማ አይደለሽም።
እንዴ ምን ማለት ነው?
የአንቺ ናቸው?
የኔ ናቸው።
ሰርቀሽ ነው ያስታውቃል። ፊትሽ ራሱ ወደ ግራ። አይ ሰርቀሽ ነው እንዴ? የማን ልጆች ሰርቀሽ ነው እንዴ? ወደ ለምትች እያናገርኩሽ እኮ ነው።
ምንድነው? ሴትዮ ጤነኛ አይደለሽም እንዴ?
እንዴ የሰው ልጅ ሰርቆ መሄድ አለ እንዴ?
በምን አወቅሽ?
አይ
የአንቺ ልጆች ናቸው።
ሰርቀሽ ነው እርግጠኛ ነኝ።
የኔ ናቸው።
አይ አካሄድሽ እንደ ሌባ ነገር ነው። ወደዚህ ወደዛ እያልሽ የምትሄጂ እውነቴን ነው፣ የምሬን እኮ የቀለድኩ አይደለም። እንዴ መች ቀርልሻል? ድሮ ጠራ ልቀላል።
ቅረጪኝ በቃ በቃ ካሜራውን ዝግ።
እሺ በቃ ወደዛ።
ይሄ ቪዲዮ እኔ በግሌ እንግዲህ የገባችሁ ካላችሁ በደንብ ታብራሩኝ ያላችሁ ግራ ጋብቶኛል እና really የቲክቶክ ቪዲዮ ለመስራት ነው። አንዳንድ comment ኦችን ስላየው ነው። ይተዋወቃሉ ያሉ አስተያየት ሰጪዎችንም ተመልክቻለሁ። ተዋውቀው ከሆነ እንደዚህ አይነት ቪዲዮ የሰሩት ለቲክቶክ ከሆነ በጣም አስቀያሚ ነው። እንደዚህ አይነት content ላይ መስራት አንደኛ የሚሰጠው ምንም ፋይዳ የለም፣ ማደናበር፣ ግራ ማጋባት ካልሆነ በስተቀር። እኔ ግን እንደዛ ነው ብዬ ማመን ከብዶኛል። ምክንያቱም ልጅቷ ልጅ የያዘችው ልጅ of course ልጅ ነች፣ ያንን አስባ አይመስለኝም። ልጅቷ ስትሄድ ያችኛዋ የምትቀርጸዋ ልጅ ወይም ደግሞ ቲክቶከሯ ሌባ ነሽ ነው ያለቻት ቀጥታ። ማስረጃዋ ምንድን ነው? ለምን እንደዛ አለቻት? እንግዲህ ግራና ቀኝ እየተመለከች ስትሄጂ አጠራጠርሽኛል ነው። መጠራጠሯ ጥሩ ነው። ነገር ግን ከልቧ አስባ ከሆነ ያለ record ሳትቀርጻት በግል ሞባይሏን አስቀምጣ off record ማናገር ትችል ነበረ። ከተጠራጠረች ወንጀለኛ ነች ብላም ካሰበች ካነጋገረቻት በኋላ ተጨባጭ የሆነ መረጃ ካለ አካባቢ ያለ የህግ ባለ ማንድ ነው የፖሊስ አባል ወይም ደግሞ የህግ አካል ጠርታ ማነጋገር ይቻል ነበረ። ነገር ግን በቪዲዮ እየቀረጹ ሌባ ነሽ እያሉ እንደገና የታዘለችዋ ልጅ አንደኛዋ ልጅ እማዬ ብላ ስታራ ሰምቻለሁኝ። እና ስለዚህ እቺ ልጅ ልጆቹን ያዘለችው ልጅ የልጆቹ እናት ትሆናለች ብዬ ነው እኔ ከቪዲዮ ላይ ተመልክቼ እኔ ያመንኩት ማለት ነው። ይሄ የግል እምነቴ ነው። በዚህ አይነት ሁኔታ ደግሞ የልጆችን እናት ከሆነ ቲክቶከሯ እየቀረጸች እንደዛ ያለችው ያስጠይቃታል፣ ልትጠይቅ ይገባል። ምክንያቱም ማንንም ሰው ያለ ፍቃዱ ቪዲዮ መቅረጽ አይቻልም። አጠራጣሪ ነገር የምንመለከት ከሆነ ግዴታ ቪዲዮ መቅረጽ አለብን ወይ? በዚህ አይነት ሁኔታ የሰዎችን ፊት እያሳየን ክብራቸውን መንካት አለብን ወይ? መብታቸውን መንካት አለብን ወይ? ስለዚህ እቺ ልጅ የልጆቹ እናት የራሷ ልጆች ከሆኑ እቺ ልጅ የመጠየቅ መብት አላት ብዬ ነው የማምነው። ያችኛዋ ልጅ እንዳልኳቸው አጠራጣሪ ነገር ካለ ያለ record off record አስቁማት። የተጠራጠረችው ነገር ካለ ህጋዊ አካልም ጠርታ እነዚህ እንደ ተጠራጥር ያለው የእሷ ልጆች አይመስሉኝም ይጣራልኝ። ስለዚህ ሰርቃም ከሆነ ልጆቹ ሰርቃም ከሆነ እናንተ ሙያዊ በሆነ ሁኔታ አጣሩልኝ ማለት ትችል ነበረ። ነገር ግን ቪዲዮ እየቀረጹ አንቺ ሌባ ነሽ እያሉ ያለምንም ማስረጃ በእንደዚህ አይነት ሁኔታ የሰዎችን ክብር መንካት በህግ ያስጠይቃል። ይህንን ልናውቅ ይገባል ብዬ አስባለሁ። እንግዲህ ለዛሬ የሰበሰብኳቸውና ለእናንተ ያደረስኳቸው ቪዲዮዎች እነዚህን የመሳሰሉ ናቸው። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያለንበት ሰላም። በነገራችን ላይ መሀል ላይ የቀረጽኩኝ ላለማቋረጥ ነው እንጂ መብራት ጠፍቷል። ከዛ በኋላ ምናልባት የምስል ጥራት ከተወሰነ ደቂቃ በኋላ የምስል ጥራት ጉድለት ብታዩ ይቅርታ እጠይቃለሁ። እንግዲህ የሀገራችንን የመብራት ሁኔታ የምታውቁት ነው እና እየሰራሁ ያለ መሀል ላይ መብራት ጠፍቷል። መብራት ከጠፋበት ደቂቃ ጀምሮ የምስል ጥራት ጉድለት የምታዩ ከሆነ ይህንን ግምት እንድትከቱ ማሳሰብ እፈልጋለሁ። ያው እንዳልኳችሁ እንግዲህ ፕሮግራሙ ጅማሬ እስከ ፍጻሜ አብራችሁኝ ስለነበራችሁ፣ ውድ ጊዜያችሁን ስለሰጣችሁኝ ከልብ ከልብ አመሰግናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም